በመስቀል በዓል ዕለት የተወለደው ታላቁ የሙዚቃ ሰው ክቡር ዶክተር አርቲስት ጥላሁን ገሰሰ የሕይወት ታሪክ የሚጀምረው መስከረም 17 1933 ነው። ከቀኑ 10 ሰዓት ወይዘሮ ጌጤነሽ ይታአ ወንድ ልጃቸውን ተገላገለች። ጌጤነሽ በሶዮማ በወጉ ከታረሰች በኋላ ከባለቤቷ አቶ ገሰሰ ወልደ ኪዳን ጋር የእናቷ የወይዘሮ ነገዬ አብደላ ሌላ ርስት ወደሚገኝበት አማያ ልጃቸውን ይዘው በመሄድ በዚያ መኖር ጀመሩ። ብዙም ሳይቆዩ ጥላሁንን በመጀመሪያ እናቱ ጥላው ጠፋች። ቀጥሎም አባቱ ለአያቱ ትቶት ሄደ። በ1939 ጥላሁን ወሊሶ ከተማ በሚገኘው ራስ ጎበና ዳጨው ትምህርት ቤት እንዲገባ ተደረገ። አያቱ ወይዘሮ ነገዬም ለእርሱ ሲሉ በወሊሶ ቤት ተከራይተው መኖር ጀመሩ። የወላጆቹ እርሱን ጥለው መጥፋታቸው በብቸኝነት ስሜት ጋር ከመታገል ከመቆዘም ይልቅ ወደ እንጉርጉሮ ያደላ ነበር። የ5 ዓመት ሕፃን ሳለ ድንገት የጠፋችው ወላጅ እናቱ ወይዘሮ ጌጤነሽ ከ5 ዓመታት በኋላ አዲስ አበባ ውስጥ ተገኘች። በዚህም ምክንያት ከእናቱ ጋር እንዲገናኝ ተብሎ ለመጀመሪያ ጊዜ በ1943 ወደ አዲስ አበባ መጣ። ከእናቱ ከተገናኘ በኋላ ትምህርቱን ይቀጥል ዘንድ ወሊሶ እንዲመለስ ቢደረግም ልቡ ወደ አዲስ አበባ የሸፈተበት ጥላሁን ከሁለት ያልተሳኩ ሙከራዎች በኋላ በ1944 አዲስ አበባ ጠቅልሎ ገባ። አዲስ አበባ ከመጣ በኋላ የድምፃዊነት ሕይወቱን በይፋ ይጀምር ዘንድ በ1947 ሀገር ፍቅር ማህበር ተቀጠረ። በሀገረሰብ የሙዚቃ ቡድኖች በተዋቀረው የሀገር ፍቅር ቆይታው ከኢትዮጵያ ሙዚቃ መሰረታዊ ቅኝቶች ጋር ለመተዋወቅ እድል አግኝቷል። በሀገር ፍቅር ማህበር የ2 ዓመት ተኩል ገደማ ቆይታው ጥላ ከለላዬ፣ ጽጌረዳዬ ነሽ፣ ደጉ ንጉስና ፍቅሬ ሰውነት የተሰኙ ዘፈኖችን በመዝፈን ከህዝብ ጋር ተዋወቀ። ከ1950ዎቹ የመጀመሪያ ዓመታት ጀምሮ እስከ 1960ዎቹ አጋማሽ ድረስ ጥላሁን በክብር ዘበኛ ኦርኬስትራ አጃቢነት አያሌ ድንቅ ዘፈኖችን ተጫውቷል። በረጅሙ የሙያ ዘመኑ ጥላሁን ከክብር ዘበኛ ማዕከላዊ ዕዝ በተጨማሪ በተለያዩ ኦርኬስትራዎችና ባንዶች ታጅቦ ዘፍኗል። እኔ ነኝ ወይ አንቺ፣ አይከዳሽም ልቤና ማስታወሻን በድምር ጦር ኦርኬስትራ አጃቢነት ሲጫወት ሰው ማን ይመስላልና ስማ የተሰኙ ሁለት ዘፈኖችን በፖሊስ ኦርኬስትራ፣ በኤደን አክራሚና ስንብት የተሰኙ ሁለት ዘፈኖችን ደግሞ በሬንቦ ባንድ አጃቢነት ተጫውቷል። በተጨማሪም የኔ ፍላጎቴና በደህና እስኪገጥመን በኤግዚቢሽን ባንድ፣ ኩሉን ማንኳለሽ፣ አለኝታዬ፣ ላንቺ ብዬ፣ ስትሄድ ስከተላት፣ ትዝ ያለኝ ጥንቱና የሀገሬ ሽታን በሙላቱ አስታጥቄ ኦልስታር ባንድ አጃቢነት ተጫውቷል። በ1981 ጥላሁን፣ ብዙነሽ፣ ማህሙድና ሂሩት በጋራ ያወጡት ካሴትም በሮሃ ባንድ ነው የታጀበው። ለ4 አስርት ዓመታት በዘለቀ የሙያ ሕይወቱ በመስቀል ቀን የዚችን ምድር በር ያንኳኳው ጥላሁን ገሰሰ የተጫወታቸው ዜማዎች የየዘመኑ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ሁነቶች ማህደር ለመሆን በቅተዋል። በዘመነ ደርግ ጥላሁን ብዙ የፍቅር ዜማዎችን ከመጫወቱ በተጨማሪ የዚያኑ ያህል የብዙ ሀገራዊነት የሚጎላባቸው ዘፈኖች ተጫውቷል። በሌላ በኩል ግን በግሉ በተለይ የኦርኬስትራ ኢትዮጵያ መሪ ከነበሩት አቶ ተስፋዬ ለማ ጋር በ1968ና 69 የሰራቸው ዘፈኖች የፍቅር ዘፈን ቃና ቢኖራቸውም አብዛኞቹ በሀገራዊ ጉዳይ ዜጎች የሚሞግቱበት አንዳንዴም ሂስ የሚሰጡም ነበሩ። በ1969 የሶማሊያ ወረራ በኋላ ባሉት ዓመታት ጥላሁን በማዕከላዊ እዝ የአንደኛ ክፍለ ጦር ሙዚቃ ባንድ ታጅቦ የወታደር ወኔን የሚያነቁ አሊያም ሀገር ወዳድነትን የሚያጎሉ በዛ ያሉ ዘፈኖችን ተጫውቷል። በዚህ መንፈስ ጥላሁን ከተጫወታቸው ሀገራዊ ዘፈኖች ውስጥ በ1969 የተጫወተው አጥንት የሚከስከስ እንዲሁም በ1979 በኢትዮጵያ ቴሌቪዥን ስቱዲዮ ተቀርጾ ለሕዝብ የቀረበው ቃል ኪዳን የተሰኘው ግጥሙ በሻምበል ክፍሌ አቡቸር የተጻፈ ዘፈን ለየት ብለው ይታወሳሉ። ለወላጆቹ ብቸኛ ልጅ ሆኖ በሕዝቡ ውስጥ የኖረው ጥላሁን ሀገሩ ኢትዮጵያን የወላጆቹ ምትክ የኢትዮጵያ ሕዝብን ደግሞ ወንድምና እህቱ አድርጎ የሚያስብ የኔ ሀብት የኢትዮጵያ ሕዝብ ነው የሚል ልባዊ እምነቱን ባገኘው አጋጣሚ ሁሉ የሚናገር ሰው ነበር። ጥላሁን በ1990ዎቹ የመጨረሻ ዓመታት ጀምሮ ለድምፃዊነት ዘመኑ የመጨረሻ አልበም ለሕዝብ በምርቃት መልክ ማቅረብ ፍላጎቱ ነበር። ይህ ፍላጎቱ ከሞላ ጎደል ቆሜ ልመርቅሽ በተሰኘው አልበሙ እውን አድርጎታል።
ቆሜ ልመርቅሽ ተቀበይኝ እማ።
በሀገር ፍቅር ማህበር ጥላ ከለሌ የኢትዮጵያ ሀገሬ በመጫወት በይፋ የተጀመረው የጥላሁን የግማሽ ምዕተ ዓመት የሙዚቃ ሕይወት ቆሜ ልመርቅሽ በሚሰኘውና ሕይወቱ ከማለፉ በፊት ባስቀረጸው የመጨረሻ አልበም ነው የተደመደመው።
ሞት እንኳን ጨክኖ ወስዶ ከሚያስቀር ምናለ ደጋጎን ዳግመኛ ቢፈጥር።
ክቡር ዶክተር አርቲስት ጥላሁን ገሰሰ በህልፈቱ ማግስት ሐሙስ ሚያዝያ 15 ቀን 2001 የአዲስ አበባ ከተማ ሕዝብ እርሱን በክብር የሸኘበትም ቀን ነበር።